በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ የቅዳሴ ቤት ቲዩብ የስርዓተ ቅዳሴ ተማሪዎች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በዛሬው ትምህርታችን የምንማረው እግዚኦ መሐረነ ክርስቶስ የሚለውን ሲሆን እስከ መጨረሻው ድረስ እንድትከታተሉ እያልኩኝ ይህንን ቪዲዮ ወይም ይህንን ትምህርት ለብዙ ወንድም እህቶቻችን ያደርስ ዘንድ like ማድረጋችሁን እንዲሁም ደግሞ share ማድረጋችሁን አትዘንጉ። ወደ ትምህርቱ እንለፍ። ይህ የሚባለው ካህኑ በአብይ ዜማ ካሉት በኋላ ልክ እሳቸው ተቀብለን እንላለን የሚባለው ሶስት ጊዜ ሲሆን አንድ ላይ የሕዝብ ስድስት ይሆናል ማለት ነው። ስለዚህ ዜማው እንዲህ ነው። እግዚኦ መሐረነ ክርስቶስ። እንደነገርኳችሁ መጀመሪያ ካህኑ ካሉ በኋላ ሕዝብ ተቀብሎ ይላል ማለት ነው። ሁለተኛ ደግሞ አምስት እግዚኦታ ይባላል። አምስት እግዚኦታ ማለት ተደጋጋሚ የሚባለው ማለት ነው እና እሱን ደግሞ መጀመሪያ ካህኑ ካሉ በኋላ መልሰን ሕዝብ ይላል ማለት ነው። ዜማው እንዲህ ነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እዚህ ላይ አብዛኛውን ጊዜ መሐርነ ር ሲባል ይስተዋላል። ግን መሐረነ ነው፣ ረ ነው። ረ መሆኑን ልብ በሉ። እንደዚህ እንደዚህ ሶስት ጊዜ ይባላል ማለት ነው። ሶስት ጊዜ ካህኑ ሶስት ጊዜ፣ እኛ ደግሞ ሶስት ጊዜ እንላለን ማለት ነው። ሶስተኛው ደግሞ እቺ ትንሽየዋ ነች፣ እሷንም እንላለን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ይሄንን እንላለን ተቀብለን ማለት ነው። በመጨረሻ ያለችው እግዚኦታ ካህኑ ብቻውን፣ በመጨረሻ ያለችው እግዚኦታ ካህኑ ብቻውን የሚላት ነች። እግዚኦ መሐረነ ክርስቶስ። ይህ ካህኑ ብቻውን የሚለው እንጂ እኛ ተቀብለን የምንለው አይደለም። ከዛ በኋላ ዲያቆኑ ጸሎት ለውስተ ንስሐ ይላል ማለት ነው። ጸሎት ለውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ። እሺ የተወደዳችሁ ተማሪዎች ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በቀጣይ ክፍል 18 ደግሞ እስከምንገናኝ ድረስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።